አብርሽ ምን ላይ ነው ያሉት? ለምንድነው ሽማግሌ የማይላከው ምናምን ብለው እያወሩ ነው። እና በዚህ ዙሪያ እያወራኋቸው ነበር።
እዛ ያለው ነገር አሁን ላይ ጋሺ እናቴ በጣም እየተጨነቁ ነው። እስኪ ከአብርሽ ጋር እየተደዋወልሽ ከሆነ ያለው ነገር እስኪ ንገሪኝ፣ እኔንም በዛውም አሳርፊ። ጋሺ ሁላ እንደሚጨነቅ የሩታ ቤተሰቦች ይጨነቃሉ። ገብቶሻል?
ሁሉም እየተጨነቀ ነው። በጣም ብዙ ሰው፣ ሁሉም ሰው almost እየተጨነቀ ነው እና
የሩታ ወንድምዬ አሁንም ይህን ቪዲዮ እያየው ከሆነ በጣም ትልቅ ይቅርታ ለሩታ ቤተሰቦች ትልቅ ይቅርታ ጠይቃለሁ።
በታምሩ በጥበቡ ነው የኔ ያደረጋት፣ ልቤ ገብታ ዙፋኗ ላይ ትሁን እስቲ እንዳሻ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ናችሁ? ያው ሁላችሁም በያላችሁበት ሰላማችሁ ይብዛ እና ውድ ቤተሰቦቻችን ስለ አብርሽ ያለውን ነገር ላወራችሁ ነው። እናም ደግሞ ኤፋ ከቡታጅራ መጥተዋል። እዚሁ ያለው ነገር ያው እናወራቸዋለን ማለት ነው። እና ቤተሰቦቼ ብዙዎቻችሁ እየደወላችሁ እያወራችሁኝ ነው። በዚህ አጋጣሚ ያው የሁላችሁም ስልክ ስላልመለስኩ በጣም ይቅርታ። ምክንያቱም ብዙ ስልክ ነው እየተደወለ ያለው፣ ለዛ ነው የሁላችሁም ያልመለስኩላችሁና በጣም ይቅርታ አድርጉልኝ። ግን ምንድነው ያው ሁላችሁም እያላችሁ ያሉት ለምን አንቺ አጨርሽው፣ ለምንድን ነው ሽማግሌ የማይላከው፣ በአንቺ በኩል ለምን አያልቅም እያላችሁኝ ነው። ነገሮች እንዲስተካከሉ የተቻለኝን እያደረግኩ ነው፣ ማለት ነገሮች ጥሩ እንዲሆኑ እየጣርኩኝ ነው። እና ያው እና አብርሽን በጣም ደህና ናቸው፣ እግዚአብሔር ይመስገን። በእርግጥ ያሉበትን አልነገረኝም አብርሽ፣ በጣም ደጋግሜ ጠይቄው ነበረ፣ ግን ሊነግረኝ ፈቃደኛ አይደለም ያለበትን ማለት ነው። ግን ያው በተቻለኝ አቅም ያው ያለበትን ለማወጣጣት እየሞከርኩ ነው፣ ምክንያቱም እንድሄድ ማለት ነው። ግን ያለበትን እየነገረኝ አይደለም። ግን ዞሮ ያው በስልክ እያወራን ነው። አሁን ያሉበት እንግዲህ ደህና ናቸው። እናንተም እንደምታዩት እንግዲህ በቪዲዮ ደህና ናቸው። እንግዲህ እግዚአብሔር ይመስገን። ያው እየተዝናኑ እየሳቁ ምናምን እያየናቸው ነው። በእርግጥ ያው ሳቁ የምርም አይመስለኝም። ያው ውስጣቸው ብዙ ነገር አለ፣ ግልጽ ነው። አሁን እየሆነ ያለው ነገር ምንም ደስ አይልም እና እንግዲህ እግዚአብሔር ነገሮች እንዲያስተካክልልን እንጸልያለን። እናም ደግሞ በተቻለኝ አቅም እየጣርን ነው ነገሮች እንዲስተካከሉ። እንደነገርኳችሁ ደግሞ ኤፋም እየመጣ ነው እና ከሱ ጋር ደግሞ ያለውን ነገር እናወራቸዋለን ማለት ነው። ቅድም እንደነገርኳችሁ ነገሮች በተቻለኝ አቅም ለማስተካከል እየሞከርኩኝ ነውና ከእግዚአብሔር ጋር በቅርቡ ነገሮች ተስተካክለው ጥሩ እንደሚሆኑ ተስፋ አደርጋለሁኝ። ወንድምየውን እያወራሁትኝ ነው፣ አሁን ላይ እያገኘሁት ነው እና ነገሮች ሙሉ ለሙሉ ይስተካከላሉ ብዬ አስባለሁ ከእግዚአብሔር ጋር። እና ቤተሰቦቻችን ያው ሁሌም ከጎናችን ናችሁ፣ ሁሌም ነው የምታበረታቱን።
እህት ማለት የእናት ተምሳሌት አዝለሽ አሳደግሽኝ በአንቀልባዬ፣ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፈሰሽ እንባ የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላች ፊደል እስካገኝ ፍቅር እሽሩሩ እያልኩሽ ልኑር።
ስለ አብርሽ ያለው ነገር አሁን ካለው ሁኔታ ታውቃለህ፣ በጣም ብዙ ሰው ነው የሚደውለው እና ያው ቅድም ይቅርታ ጠይቄያለሁ። በዚህ አጋጣሚ የሁሉም ሰው ስልክ መመለስ አልቻልኩም፣ ምክንያቱም በጣም ብዙ ሰው ነው የሚደውለው። አብርሽ እና አብርሽ ምን ላይ ነው ያሉት? ለምንድነው ሽማግሌ የማይላከው ምናምን ብለው እያወሩ ነው እና በዚህ ዙሪያ እያወራኋቸው ነበር።
ቤተሰቦች ያው እናንተም እንደምትጠይቁት ዛሬ እኔም ልጠይቅ ነው የመጣሁት። ከሀገሬ ተነስቼ ወደ አዲስ አበባ የመጣሁት ልጠይቅሽ ነው የመጣሁት። ቤተሰቦች እዛ ያለው ነገር አሁን ላይ ጋሺ እናቴ በጣም እየተጨነቁ ነው። እስኪ ከአብርሽ ጋር እየተደዋወልሽ ከሆነ ያለው ነገር እስኪ ንገሪኝ፣ እኔንም በዛውም አሳርፊኝ። በጣም ጭንቀት ውስጥ ገባሁ ታውቂያለሽ። እና እስኪ ከአብርሽ ጋር እየተደዋወልሽ ከሆነ፣ ከኔ ጋር እየተደዋወልን አይደለም፣ ስደውልለት ስልኩ አይሰራም። ምናልባት አንቺ ጋር እየተደዋወልሽ ከሆነ እስኪ ያለው ነገር ንገሪኝ። እኔ በጣም ተጨነኩኝ።
ያው ሁላችንም ተጨንቀናል ቤተሰቦች፣ ማለት አሁን ባለው ነገር ያው እና አብርሽ በእርግጥ ቪዲዮ ላይ እየሳቁ ነው ምናምን፣ ግን ያው ቪዲዮ ላይ እንደምታያቸው እንደሚስቁት አይደለም ነገሮች ማለት ነው። በጣም ከባድ ነው አሁን ላይ ከስራ ከትምህርት እና ደግሞ ከለመዳችሁት ቦታ ወጥቶ ሌላ ሀገር መኖር በጣም ከባድ ነው። በጣም ይከብዳል እና ያው ሁላችንም ጭንቀት ላይ ነን። ግን ያው እግዚአብሔር እንዲያሳካልን እንጸልያለን። በእርግጥ አዎ አብርሽን እናወራለን ከኔ ጋር፣ ግን ለእነሱም እየነገርኳቸው ነበር፣ ግን ያለበትና አድራሻ ሊነግረኝ በፍጹም አልቻለም። በጣም ላወጣጣ ሞክሬያለሁ። ያው አንዳንድ ነገሮችም ይዤላቸው እንደሄድ ብዬ ማለት ነው። በጣም ነው ላወጣጣ የሞከርኩት፣ ግን ያለበትን ቦታ ሊነግረኝ ፈቃደኛ አይደለም። ግን እሞክራለሁ፣ የተቻለኝን እሞክራለሁ ያለበትን እንዲነግረኝ ማለት ነው። ያው ሄደን እንድንጠይቀው ማለት ነው። እና በስልክ እያወራን ነው።
ብቻ ግን ማለት ነው አሁንም እያነሳልሽ ከሆነ ምንም አያደርግለትም። ገብቶሻል? ርቆ መሄዱ ነገሩን ያባብሰዋል እንጂ ምንም አያደርግም። ገብቶሻል? አማራጭ እኮ ብታደርጊው ማለት ነው የተሻለ ነው እንጂ የሆነ ብቻ እኛው እነሱ የወሰዱት አማራጭ ትክክል ነው ብዬ አላስብም፣ እንደኔ ማለት ነው። እና አሁንም እያነሳልሽ ከሆነ በቃ ይምጣ እንዴ፣ መጥቶ ያለው ነገር ብቻ ማስተካከል። ገብቶሻል? ችግርን እኮ ከችግር ርቀሽ አለ የምታመልጪው። ገብቶሻል? ስትጋፈጪው ነው ያ ችግርን እንትን የምትይው ማለት ነው። ችግር ስትጋፈጪው ነው እንጂ ስትርቂው ምንም ታምር አታመጪም። እንደውም እያባባሹ ነው የምትሄጂው። አሁን እነሱን ነገሩን እያባባሱት ነው። ተገብቶሻል? ጋሽዬ በጣም እየተጨነቀ ነው። እኛ ጋሽዬ ሁላ እንደሚጨነቅ የሩታ ቤተሰቦች ይጨነቃሉ። ገብቶሻል?
ሁሉም እየተጨነቀ ነው። በጣም ብዙ ሰው፣ ሁሉም ሰው almost እየተጨነቀ ነው። እና
እኮ ነገሩ ከሚባባስ ንገሪው፣ እያነሳልሽ ከሆነ ንገሪው፣ በቃ እንዳይመጣ ንገሪው። እኔ አሁን እዛ በጣም እያስጨነቁኝ ነው። ጋሼ በጣም እየተጨነቀ ነው። እናቴ በጣም እየተጨነቀች ነው። ገብቶሻል? እዚህ ድረስ ራሱ የመጣሁት ለእነሱ ብዬ ነው። ጋሼ ካልሄድኩኝ ከአንተ ጋር ካልሄድኩኝ ብዬ ነበር። ኧረ እኔ አብርሃም ጋር አይደለም ሌላ ቦታ ነኝ ብዬ ነው የመጣሁት። ገብቶሻል? አሁን ላይ ያለው ነገር በጣም ይከብዳል። ቡታጀራ ያለው ነገር በጣም ነው የሚከብደው። እና እሷ በአንድ ነገር ብቻ ከሚወስን ነገሩን አመዛዝኖ ነገሩን ቢስተካከል እኔ ደስ ይለኛል። ገብቶሻል?
እኔም እኮ እዚህ የተቻለኝን እያደረኩ ነው፣ ማለት ማድረግ ያለብኝን ነገሮች በሙሉ እየጣርኩ ነው ለማስተካከል ማለት ነው። እና እንግዲህ እንደሚስተካከልልን ተስፋ አደርጋለሁ።
እና ቤተሰቦች ያው ቡታጀራ ያለው ነገር በጣም ነው የሚያስጠላው። ጋሼም እናቴም በጣም ነው ስለ አብርሃም ጉዳይ የተጨነቁት እና እኔ ለነሱ ብዬ ነው እዚህም የመጣሁት። ብቻ ይሉ አሁንም እያነሳልሽ ከሆነ እንደዛ በይው። ሲጀመር ማታ በደንብ እናወራዋለን፣ እኔም አወራዋለሁ። እኔ ስልክ እኮ በቃ አልመልስም ስላለኝ ነው።
ስልኩ እኮ ቀይሯል፣ ያው እንደምታውቀው እና ስልኩ ዝግ ነው። በሌላ ስልክ ነው እየደወለልኝ እየተገናኘን ያለ ነው። እና እስኪ ለማሳመን እንሞክረዋለን። ቤተሰቦቻችን እንግዲህ እናወራዋለን። ማታ ደግሞ ቤት አብረን ሆነን አብርሽን ለማሳመን ለማውራት እንሞክራለን።
እና ይሉ የምታውቂው ነገር ካለ ወይም ደግሞ የማላውቀው ነገር ካለ እስኪ ንገሪኝ፣ አዲስ ነገር ካለ።
አይ አዲስ ነገር ምንም የለም። ያው ከእህቷም ጋር ምናምን በጣም አዎ ከሩታ ቤተሰብ ማለት ነው።
ከሩታ።
እና በጣም ያው በጣም peace ነን እና እናወራለን ያለውን ነገር ሁሉም ነገር እናወራለን። ትንሽ ወንድምየው ነው እንትን ያለው እና ግን ደግሞ እኔ አሁን እሱን ሳወራው ማለት የእሱ ያለውን ነገር ስረዳው ከወንድምየው ያለውን ነገር ስረዳው ያው አንዳንድ ነገሮች ላይ ልክ ነው። ለምን እናንተ ከዚህ በፊት የምትሰሩት ቪዲዮ ማለት ልክ አልነበረም። የሆነ የሆነ ጊዜ የምትሰሩት ቪዲዮ ነበረና በዛ በዛ የተነሳ ነው እሱ እንደዚህ ሊል ይችላል። ምክንያቱም ያው መጀመሪያ እኮ አምነው ፈቅደው እንድትሄድ አድርገዋል አይደለ? አሁን ደግሞ እንደዚህ ድጋሚ እንደዚህ ሊል የቻለው ያኔ በሚሰራው በነበረው ቪዲዮ ነው እና እንደዚህ አይነት ነገር ድጋሚ መስራት የለባቸውም።
እሱ ነገር እኮ ይሉ እየጨረስን ነው ተነጋግረን እኮ የጨረስነው ነገር ላይደገም እኮ በቃ ተነጋግረን አንድ የጨረስነው እሱ ይሻላል።
እስኪ እኔም እንደማይደገም ተስፋ አደርጋለሁ። ያ ነገር ማለት ነው መሆን የሌለበት ነገር ነው የሆነው። ለዛም ነው ነገሮች የተበላሹትና ከበፊቱ ስህተት መማር አለብን ብዬ አስባለሁ።
እና የሩታ ወንድም ይህንን ቪዲዮ እያየኸው ከሆነ ከዚህ በፊት ልክ ነህ፣ ብዙ ጥፋት አጥፍተን ይሆናል ደግሞ አጥፍተናል። ያ ነገር ግን ፈተነዋል። ያው ይቅርታ ተጠያይቀን ፈተነዋል። ያ ነገር ላይደገምና ሁለተኛ ላንደግሞ የፈታነው ነገር ነው እና አሁንም ቢሆን ለሱ ነገር ከሆነ በድጋሚ ይቅርታ ጠይቃለሁ። በጣም በጣም ይቅርታ እንጠይቃለን እና ያ ነገር ደግሞ በጣም ፈተነዋል። በቃ የቆየ ነገር ነው፣ ፈተነዋል። ይቅርታ ጠይቀን ፈተነዋል እና የሩታ ወንድምዬ አሁንም ይህን ቪዲዮ እያየው ከሆነ በጣም ትልቅ ይቅርታ ለሩታ ቤተሰቦች ትልቅ ይቅርታ ጠይቃለሁ እና ምንም ነገር አይደገምም። ሲጀመር የዛን ቀን በቪዲዮ አይታችሁታል ብዬ አስባለሁ። ይቅርታ ጠይቄያለሁ እና አሁንም ቢሆን ይቅርታ እላችኋለሁ። ምንም ነገር አይፈጠርም እና በቃ ተረዳድተን በቃ እነሱ ከተስማሙ አብርሽና ሩታ ከተስማሙ ብቻ እኔ ምን እንደምላችሁ አላውቅም። ሁላችንም ብናወራበት ደስ ይለኛል።
አዎ እንግዲህ ቤተሰቦች ያለው ነገር ያው ይሄን ይመስላል። ያው እና አብርሽ እንደነገርኳችሁ ደህና ናቸው፣ እግዚአብሔር ይመስገን። በተቻለን አቅም ደግሞ ነገሮችን ለማስተካከል እንሞክራለን፣ እንጥራለን። ያው እስከ መጨረሻው እንሄዳለን። ምክንያቱም እነዚህ ልጆች ምንም ያጠፉት ነገር የለም። ተዋደዱ እንጂ ምን አጠፉ? ምንም አላጠፉም። እና ያው ለመጥፎ ነገር አይደለም፣ ለጥሩ ነገር ነው። እንጥራለን። ያው ሁሌም ከጎናችን ናችሁ። በጣም እናመሰግናለን ስለምታበረታቱን። ያለው ነገር ይሄን ይመስላል። እንግዲህ ስለተከታተላችሁ በጣም እናመሰግናለን ውድ ቤተሰቦች።
እህት ማለት የእናት ተምሳሌት አዝለሽ አሳደግሽኝ በአንቀልባዬ፣ ዛሬ ልዝልሽ ነይ በተራዬ፣ ባላፍስውም ያፈሰሽ እንባ የፍቅር ጥጋለኝ ላንቺ እህቴ፣ ቃላት ልጽፍ ልነግርሽ ስሜቴ፣ ወረቀት ላይ ንፋስ ይወስደዋል፣ ብራናው ላይ ሰው ይቀደዋል፣ ገላጭ ፊደል እስካገኝ ፍቅር እሽሩሩ እያልኩሽ ልኑር።